ሰላም ሰላም የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ በዚህ ዙሪያ በተደጋጋሚ መጥቻለሁኝ። ለመጨረሻ አስተያየት ልሰጥ ነው። እውነት ለመናገር ዛሬ በጣም ማለት አብሮ የሚመጡ መሰለኝ ሶስቱም ማለት ነውና ይቅርታ ተባብለው እንግዲህ አራተኛ ክፍል እየቀጠለ ነው ማለት ነው። ዛሬ ሶስተኛ አሰን ለቋል በራሱ ቻናል። አራተኛ ደግሞ ነገ በአብርሽ ይሆናል ብዬ አስባለሁ። እንግዲህ እና በነገራችን ላይ ለ audience ክብር ቢኖር ካብርሽ በዚህ አጋጣሚ ልነግር ፈልጋለሁ። ይሄ ስላችሁ መቼም ወደ ጥላቻ የምትወስዱ ካላችሁ ይቅርታ፣ ላጠፋ ሰው ወይም ደግሞ ትክክል ያልሆነ ሰው ይናገራሉ። እውነት ለመናገር ምንም ቢወዱ ማለት ነው። በነገራችን ላይ አስተያየት የምንሰጥ ሰው ማለት ነው ጥላቻ ኖሮብን አይደለም። ስህተት ስህተት ነው። ጥሩ ነገር ሲሰሩ ጥሩ ነገር ነው። ከምንም በላይ ወዳችኋለሁኝ፣ አከብራችኋለሁኝ፣ ግን አስተያየት እሰጣችኋለሁ። ይሄ ነው፣ ሌላ ጥላቻ የለብኝ ውዶቼ። በዚህ ብትረዱን ደስ ይለኛል። የማንም ጥላቻ የለብኝ፣ የሁሉ ወዳጅ ነኝ እኔ ግን ደጋፊ አይደለሁም፣ ወዳጅ ነኝ። በዚህ እንድትረዱ እንፈልጋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ሀሰን ያለቅስ ነበረ። እውነት ለመናገር አሁንም እንደግምላችኋለሁ፣ በጣም አካበደ አብርሽ፣ 4 ነጥብ። በጣም ነው አካበደ፣ በጣም ማለት ነው። እንዲህ ይሄናል እኮ እናንተ። በነገራችን ላይ እውነት ብዙም አላናድዱትም። በነገራችን ላይ ቪዲዮ ጨርሳችሁ ካያችሁ ማለት ነውና ይቅርታ ብትቀበል ደስ ይለኛል። ይቅርታ ተቀበላቸው። እንግዲህ አሰን እንዳወራ ከሆነ እንግዲህ ሩታ ብቻ ናት ቤት ያለችው፣ እስካሁን ቤት አልገባም ተብሏል። የት ሄዳል ከቤት? ተው ግን ተው ግን ድራማ አትስሩብን። የት ሄዳል ቤት ከቤቱ? እና አብርሽ ደግሞ በሩታ ጨክኖ እስካሁን ይቆያል? እኔ አላምንም። ለማንኛውም ሆኖ ከሆነ ግን አብርሽ ይቅርታውን ተቀበላቸው፣ ሩታንም አሰንም ማለት ነው። ሲቀጥል ደግሞ ካንተ የበለጠ ሩታ ያስለቀሰ የለም። እውነት ለመናገር በጣም ነው ሩታ በ prank ስንት ጊዜ በነገራችን ላይ እዛን ቀን በወደቀች ሰዓት በ prank ኡ በወደቀች ሰዓት ሆኔ እቺ ልጅ ብትመታ እኔ እስር ቤት ነበር ወይም ደግሞ ሆኔ ጉዳት ቢደርስባት እግዚአብሔር አምጣው ነው ምላችሁና ይሄን ያነሳውበት ለምንድን ታውቃላችሁ? Prank ነው already። ግን ከሱ የበለጠ ሩታን ያስለቅስ የለም፣ ከሱ የበለጠ ሩታን prank ያደረግ የለም። እና ይሄን እንዴት አላሰብክም ለማለት ፈልጋለሁ። አብርሽ በተለይ አውቃለሁ ፎቶ ስለምንለጠፍ ቪዲዮ እንደምትከታተል አውቃለሁኝ በደንብ ማለት ነው። እና ይሄ ስህተት ነው ብዬ ነው የማስበው። ይሄናል እና ከባድ ነው። ይቅርታ ተባባሉ፣ እውነት ከሆነ ማለት ነው። ይቅርታ ተባባሉ። እንግዲህ ያላቅም እኔ እንጃ አላቅም፣ በጣም ነው የሚከብደውና ይቅርታ ተባባሉ። እኛ የምንፈልገው የእናንተ ሰላም ነው፣ የእናንተ ፍቅር ነው እንጂ እኔ በበኩሌ ምንም አልፈልግም ከነሱ። የነሱ ሰላም፣ የነሱ አንድነት፣ የነሱ ፍቅር ነው በበኩሌ የሚፈልገው። ይሄን እንድትረዱ ይፈልጋሉ። አሁን ለምሳሌ ተናድጄ ልናገር ይችላሉ። የተናደድኩት ደግሞ ምንድን ነው? ሩታ ታሳዝናለች፣ እውነት ለመናገር ገባችሁ? በጣም አብርሽን ትፈራዋለች ከምላችሁ በላይ ስትንቀጠቀጥ አይታችኋል። በቀደም ከምላችሁ በላይ ስትንቀጠቀጥ ነበረ። ገባችሁ? ይሄ ማለት ደግሞ ስለምታፈቅር ነው። ሌላ ምክንያት ይኖራታል ብዬ አላስብም። ከሱ መለየት ስለማትፈልግ ነው። አንደኛ ስንት ጊዜ ተሰድባለች በሴትነቷ። ገባችሁ? ራሷ ስቅ አርጋ በሚዲያ ለምና ያገኘችው ወንድ ስለሆነ ትፈራለች። ገባችሁ? በጣም ፈሪ ናት። እንግዲህ ቤት ውስጥ ምን እንደሚካሄዱ ባላቅም ማለት ነውና በጣም ነው ደነገጠች በሰዓቱና አንዳንዴ በነገራችን ላይ ወንዶች ልባችሁ አንዴ ካወቃችሁ እንደፈለጋችሁ ነው የሚያሽከረክራችሁ፣ እንደፈለጋችሁ ነው የሚጫወትባችሁ። ገብታችኋል አይደለ? ግን ይሄናል ማካበር ነበረ። እስቲ የእነሱ ደጋፊ ሆናችሁ እኔ ስህተት ነው እሱ የሰራ፣ ለምን prank እሱም ያደርጋል፣ ለምንድን ነው ይቅርታ የማይቀበል ነው አልኩት። ይሄ የሚያሰድብ ከሆነ ችግር የለውም። እኔ ግን ከአንደበቴ ስድብ አላወጣም። እንድታውቁልኝ የምፈልጉ እግዚአብሔርን እና የሚያሰድብ አይመስለኝም ማለት ነው። እንደ ቤተሰቦቼ እና እንግዲህ ቤቱ ሲሄድ ቤቱ እሱ እንደሌለ ነው እንግዲህ አዛን የተናገረውና ይሄን ደግሞ ትክክል ነው ብዬ አላስብም። ይሄን ማካበድ ያለበት አይመስለኝም።
ለምን እሱን prank ያደርጋል? የ social media ሰው ነው። የመጀመሪያ አይደለም እንዴ ስታስቡ አናድድም? ስታስቡ የመጀመሪያ ቢሆን okay፣ የመጀመሪያ prank ኡ የመጀመሪያ ቢሆን መሰለኛ ላብርሽ ያናደደው አንተ ልፈትን ነው ያለችው ሩታ እሱ መሰለኛ ያናደደ ትንሽ። እውነት ለመናገር እሱም ቢያናድድ ራሱ ቪዲዮ ማየት ይችል ነበር። ከዛ በኋላ ተረጋግቶ ቪዲዮ ማየት ይችላል። አያልም ደግሞ በምን አላማ እንደሰሩ ማየት ይችላል። አብርሽ ግን ለምን ይሄናል እንዳካበደ አላቅም። ለማንኛውም እኛ ሽማግሌ ስንጠብቅ ጥላችሁ ጣጣጥፏል አባቴ። እንዴ እኛ እኮ ሽማግሌ ነው የምንጠብቀው አብርሽዬ ካንተ እንዴ የእውነት ለመናገር እኛ ሽማግሌ የእነሱን ደስታ ነው የምንጠብቀው። በእኔ በኩል እንደዛ ነው የማስበው። ከመቼ ተጋቡ ያልኩ ነው የማስበው። እና ምን ማለት ምንም በሰዓቱ ልናደድ ይችላል እኮ በሰዓቱ እናደዳል፣ ትክክል ነው። ግን እስካሁን audience ኡን መቆጣቱ ምን ያስፈለገ ለማለት ፈልጋለሁኝ። አብርሽዬ ይቅርታ ተቀበላቸው በቃ። ካልሆነ ደግሞ መግባን የሰሩ አሉ፣ ቪዲዮ የሰሩት መግባ ላይ comment ላይ ያላመኑ ሰዎች አሉ። የእነሱን ግንኙነት የአብርሽና የሩታ ውሸት ነው ብሎ ያመኑ ስላሉ እነሱ ለማሳመን ነው። በዛም prank ነው ተደረገው። ይሄ ነው ያለው እውነታ። እንግዲህ እንዳወሩት ቪዲዮ ለጨረሰ ሰው ማለት ነው። እንደዛ ነው ተረዳሁትና ከአንደበታቸው የሰማሁት ይሄ ነውና ይሄናል። ልጅቷ ማስለቀስ የማይጠበቅብን ሲጀምር በነገራችን ላይ ሩታ ለምና ሳይሆን ተለምና የምትገኝ ሴት ናት። የእውነት ራሷን አላስከበረችም እንጂ ማለት ነው። በጣም ቆንጆ ናት። በጣም ጎበዝ ናት። በጣም smart ናት። ቁመናው ሁላ በቃኝ ነው። ከጸባይ ጸባይ በጣም የዋህ ልጅ ናትና እንደዚህ መካበድ ይጠበቅበታል ብዬ አላስብም። እና prank ኡ ምንድነው target ኡ ብለክ ማየት ነው። Prank ኡን prank prank ነው። Prank ደግሞ ሰው ልጅ ሳቅ ማስደንገጥ ነው። ሌላ ነገር ይኖራል ብዬ አላስብም። ውድ ቤተሰቦቼ እንግዲህ በዚህ ንግግር የምትቀየሙ ካላችሁ ይቅርታ አድርጉልኝ። የሚያስቀይም የተናገርኩ አይመስለኝም። ትክክለኛ ነው። እናንተ ብትሆኑ ምንድነው ማለት ምንድነው የሚሰማችሁ እናንተ? እውነት ትክክል የሰራ ነው። በነገራችን ላይ የሆነች ልጅ አድንቂያታለሁ። ጠዋት ቲክቶክ ላይ አይቻታለሁና ስታወራ በጣም አብርሽ አበዛው ስትል ነበርና የእነሱ ደጋፊ ሆና የእውነት በጣም ነው ገረመኝና እነሱ ደጋፊነት ግን በጣም አበዛው። Prank prank ነው። አንተ ማርጋልና ቲክቶክ ላይ ራሱ የእሱ ደጋፊ የሆኑት ሲቃወሙ ነበር ወይም ደግሞ ተቃይሟል ማለት ነው አብርሽና ነገሩን ብታበርዳ አሪፍ ነው ብዬ አስባለሁ። ነገሮቹን ከምንም በላይ ጓደኝነት ይበልጣል። አሰን በጣም እስኪ ልጅ ነው by the way አሰን በጣም ወኔ ተጫዋች ልጅ ነው። በጣም ልጅ ነው በቃ እና ባትቀያየሙ ደስ ይለኛል። ከሩታ ጋርም ክፍተት በዚህ ሁኔታ ባትፈጥሩ አሪፍ ነው። እንግዲህ እንደ ቢዝነስ ቪዲዮን ይዛችሁ ከሆነ ይቀጥሉበት። እንግዲህ audience ባታስጨንቁ አሪፍ ነው። ብዙ እናንተ የሚወድ አለ ከኔም ጭምር እና ይሄ ትክክል ነው ብላችሁ ታስባላችሁ? ይሄናል እስቲ ንገሩን comment ላይ ከምትሳደቡ። አዎ አብርሽ አጥፍተዋል፣ አሁንም ነግራችኋለሁ። ግን በእናንተ የተነሳ በእናንተ ስድብ ግን እና አብርሽን እንድሳደብ አታርጉኝ። እኔ አልሰድባቸውም። በእርግጥ ግን ጥሩ አይደለም። ወደ ራሳችሁ ተመለሱ።